بسم الله، اللهم لك الحمد كما ينبغي لجلال وجهك وعظيم سلطانك، والصلاة والسلام على حبيبنا رسول الله وعلى آله وصحبه ومن والاه. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي. السلام عليكم ورحمة الله وبركاته። ዱዓቸው አላህ ዘንድ ተቀባይነት የሚያገኝ ሰዎች ቱሕፈቱ ዛኪሪን በተሰኘው መጽሐፍ የሚከተሉት ተቀባይነት የሚያገኙ ዱዓቸው በተምሳሌነት ቀርበዋል። አንደኛ፣ የተቸገረ ሰው ዱዓ። አላህ ስብሓነሁ ወተዓላ ምን ይላል? أعوذ بالله من الشيطان الرجيم። أمن يجيب المضطر إذا دعاه፣ ወይም ያ ችግረኛን በለመነው ጊዜ የሚቀበል። ሱረቱ ነምል አንቀጽ 62። ሁለተኛ፣ የተበደለ ሰው ዱዓ። እርሱ አላህን የማይታዘዝ ወይም ከሃዲ ቢሆን እንኳ አላህ ስብሓነሁ ወተዓላ ይሰማዋል። የአላህ መልእክተኛ ሰለዋቱ ረቢ ወሰላሙሁ ዐለይህ እንዲህ ይላሉ፣ የሦስት አይነት ሰዎች ዱዓ በእርግጠኝነት ተቀባይነት ያገኛል። እነርሱም የተበደለ ሰው ዱዓ፣ የመንገደኛ ዱዓና አባት በማይታዘዘው ልጅ ላይ የሚያደርገው ዱዓ ናቸው። ቡኻሪና ሙስሊም ዘግበውታል። በተጨማሪም ነቢያችን ሰለዋቱ ረቢ ወሰላሙሁ ዐለይህ የተበደለን ሰው ዱዓ ፍሩ፣ በእርሱና በአላህ መካከል ግርዶሽ የለምና ብለዋል። ሶስተኛ፣ የአላህ ባሮችና ሙስሊሞች የሚያደርጉት ዱዓ በኃጢአት ወይም ዝምድናን በመቁረጥ እስካላደረጉ ድረስ። ዑባደት ኢብኑ አሳሚት ረዲየላሁ ዐንሁ እንዳስተላለፉት የአላህ መልእክተኛ ሰለዋቱ ረቢ ወሰላሙሁ ዐለይህ እንዲህ ይላሉ፣ በምድር ላይ አላህን የሚለምን አንድም ሙስሊም የለም፣ አላህ የለመነውን የሚሰጠው ወይም ልመናውን የሚመጥን ክፉ ነገር የሚያስወግድለት ቢሆን እንጂ። ከታዳሚዎች መካከል አንዱ እንዲህ ከሆነማ ዱዓ በብዛት እናድርግ አላቸው። የአላህ በጎ ምላሽ ይበልጥ የበዛ ነው አሉ። ቲርሚዚ ይዘግቦታል። አራተኛ፣ ለወላጆቹ መልካም ወይም ሷሊሕ የሆነ ልጅ። ይህም በተመለከተ ቡኻሪ እና ሙስሊም በዘገቡት ረዥም ሐዲስ ሶስት ሰዎች በዋሻ ውስጥ እያሉ ቋጥኝ የዋሻውን በር በዘጋው ጊዜ ከሶስቱ አንዱ ለወላጆቹ የዋለላቸውን በማንሳት አላህን ስብሓነሁ ወተዓላ መማፀኑን ያጤኗል። አምስተኛ፣ መንገደኛ ሰው የሚያደርገው ዱዓ። ስድስተኛ፣ ጾመኛ ሰው በሚያፈጥር ጊዜ የሚያደርገው ዱዓ። ሰባተኛ፣ አንድ ሙስሊም ለሌላው ዱዓ ሲያደርግ። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም የሚከተለውን ሲናገሩ ሰምቻለሁ በማለት አቡ ደርዳ ረዲየላሁ ዐንሁ አስተላልፏል። አንድ ሙስሊም የአላህ አገልጋይ ካጠገቡ ለሌለ ወንድሙ ዱዓ በሚያደርግ ጊዜ መላኢካው ለእርሱ የጠየቀለትን ነገር አላህ ለአንተም ይስጥህ ይለዋል። ሙስሊም ዘግበውታል። ዱዓ ለራስ ብቻ አለማድረግ። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም አንድ በደዊን ወይም አዕራብ አላህ ሆይ እኔንና ሙሐመድን ብቻ ማር፣ ከእኛ ጋር ሌላ አንድንም ሰው አትማር የሚል ዱዓ ሲያደርግ በሰሙት ጊዜ ሰፊ የሆነውን የአላህ እዝነት አጠበብከው ብለውታል። በሰሒሕ ተዘግቧል። ለትንሽም ሆነ ለትልቅ ጉዳይ አላህን መለመን ይወደዳል። የአላህ ነቢይ ዓለይሂ ሰላቱ ወሰላም እንዲህ አሉ፣ ከእናንተ አንዳችሁ የተቀደደ ጫማውን ለመጠገን እንኳን ቢሆን አላህን ይለምን። ትርሚዚና ኢብኑ ሒባን ዘግቦታል። ዱዓ የሚያደርግም ሆነ አድማጭ አሚን ማለትም አለበት። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም አንድ ሰው ዱዓ ሲያደርግ ሰምተው ዱዓው ተቀባይነት እንዲያገኝ አሚን ማለት አለበት አሉ። እንዲሁም ዱዓ የሚያደርግ ሰው ለውጤቱ መቸኮል የለበትም። ቡኻሪና ሙስሊም አቡ ሁረይራን ረዲየላሁ ዐንሁ ጠቅሰው ባሰፈሩት ዘገባ መሰረት የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንዲህ ብለዋል፣ ከእናንተ አንዳችሁ እስካልቸኮለና ዱዓ አድርጌ ተቀባይነት አጣው እስካላለ ድረስ ዱዓው ተቀባይነት ያገኛል። እንዲሁም ሊሆኑ የማይችሉ ነገሮችንም አለመጠየቅ። አንድ ሰው ሊሆኑ ወይም ሊፈጸሙ የማይችሉ ነገሮችን ከመጠየቅ መቆጠብ አለበት። ካልሆነ ድንበር ማለፍ ይሆናል። አላህ በቁርአኑ እንዲህ ይላል፣ ኢነሁ ላ ዩሒቡ ልሙዕተዲን፣ እርሱ ጌታችሁ ወሰን አላፊዎችን አይወድምና። ሱረቱል አዕራፍ አንቀጽ 55። እንዲሁም አላህን ከቁርአን ወይም ከነቢዩ ዓለይሂ ሰላቱ ወሰላም ሱና በተገኘ አባባል መጠየቅ። ለምሳሌ አንድ ሰው የዕዳ ጫና ሲበረታበት ምን ማለት እንዳለበት ከቀጣዩ ሐዲስ እንማራለን። ዓሊይ ረዲየላሁ ዐንሁ እንዳስተላለፉት ገንዘብ ከፍሎ ነፃ እንዲወጣ አሳዳሪው ዕድል የሰጠው አንድ ባሪያ ከእርሳቸው ዘንድ ቀረበና የተጣለብኝን የገንዘብ ክፍያ ማሟላት ተሳነኝ፣ አግዙኝ አላቸው። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ያስተማሩኝን ቃላት ላስተምርህን? ጋራ የሚያክል ዕዳ ቢኖርብህ እንኳ አላህ ስላንተ ሆኖ ይከፍልልሃል፣ እንዲህ በል አሉት። اللهم اكفني بحلالك عن حرامك وأغنني بفضلك عمن سواك። ቲርሚዚ ዘግበውታል። ትርጉሙም አላህ ሆይ በሐላልህ ከሐራምህ፣ በችሮታህ ከአንተ ሌላ ካሉ አካላት አብቃቃኝ። በተቻለንም አቅም ድምፃችንን ዝቅ አድርገን ዱዓ እናድርግ። አላህ ስብሓነሁ ወተዓላ እንዲህ ይላል፣ ادعوا ربكم تضرعا وخفية إنه لا يحب المعتدين። ጌታችሁን ተዋርዳችሁ በድብቅም ለምኑት፣ እርሱ ወሰን አላፊዎችን አይወድም። ሱረቱል አዕራፍ አንቀጽ 55። ነቢዩም ዓለይሂ ሰላቱ ወሰላም እንዲህ ብለዋል፣ ለራሳችሁ ወይም ለነፍሳችሁ እዘኑላት፣ የምትጠሩት ደንቆሮን ወይም የራቀን አይደለምና። ቡኻሪና ሙስሊም ዘግበውታል። በተቻለንም አቅም ኃጢአተኝነታችንንም ማመን አለብን። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንዲህ ማለታቸውን ዓለይ ረዲየላሁ ዐንሁ አስተላልፏል። አንድ ሰው ኃጢአት በሠራ ጊዜ ጌታዬ ሆይ ኃጢአት ሰርቻለሁና ማረኝ ካለ አላህም ባሪያዬ በኃጢአት የሚቀጣ አምላክ እንዳለው ስላወቀ ምሬዋለሁ ይላል። ሙስሊም ዘግበውታል። ለዚህም ነው ዱዓ ከራስ ይጀምራል የሚባለው። አላህ ስብሓነሁ ወተዓላ እንዲህ ብሏልና፣ قال رب اغفر لي ولأخي وأدخلنا في رحمتك وأنت أرحم الراحمين። ሙሳም ጌታዬ ሆይ ለእኔም ለወንድሜም ማር፣ በእዝነትህም ውስጥ አግባን፣ አንተም ከአዛኞቹ ሁሉ ይበልጥ አዛኝ ነህ አለ። ሱረቱል አዕራፍ አንቀጽ 151። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ለአንድ ሰው ዱዓ የሚያደርጉ ከሆነ በመጀመሪያ ለራሳቸው ዱዓ ካደረጉ በኋላ ነው ሰውየውን የሚያወሱት። በተጨማሪም አንድ ሰው ሰዎችን ሶላት የሚያሰግድ ከሆነ ዱዓ ሲያደርግ ለራሱ ብቻ ማድረግ የለበት። እንዲህ የሚል በሐዲስ ተላልፏል። ሶላት የሚያሰግድ ሰው ዱዓ የሚያደርግ ከሆነ ለራሱ ብቻ ማድረጉ ማታለል ነው። ትርሚዚ ሐዲሱን የሐሰን ደረጃ ሰጥተውታል። ይህን ሐዲስ አስመልክቶ ሚፍታሕ አልሕስን በተባለ ኪታብ እንዲህ የተባለው ከሰዎች ጋር በሚደረግ ቁኑትን የመሰለ ዱዓ ሲሆን ኢማሙ ሱጁድን በመሰሉ ግላዊ የአምልኮ ክፍሎች ግን ለራሱ ብቻ ዱዓ ቢያደርግ ችግር የለውም የሚል ተመልክቷል። ዱዓም ስናደርግ እርግጠኞች መሆን አለብን። ዱዓ የሚያደርግ ሰው እርግጠኛ መሆን ይጠበቅበታል። አቡ ሁረይራ ረዲየላሁ ዐንሁ እንዳስተላለፉት የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንዲህ ብለዋል፣ ከእናንተ አንዳችሁ አላህ ሆይ ከፈለክ ማረኝ፣ ከፈለክ እዘንልኝ አይበል። ጥያቄውን ቁርጥና ጽኑ ያድርግ። ምክንያቱም አላህን የሚያስገድደው አካል የለምና። ቡኻሪና ሙስሊም ዘግበውታል። በሙስሊም ዘገባ ደግሞ ቁርጠኛ ይሁን፣ ጉጉቱም ከፍ ይበል፣ ምክንያቱም አላህ ምንም ነገር መስጠት አይከብደውምና ብለዋል። አላህ ስብሓነሁ ወተዓላ ዱዓን አሳምረው ከሚሉና ቁርጠኛም ሆነው ከሚሉ ያድርገን። አላህ ሆይ ዱዓዎቻችንን ተቀበለን። ያ አላህ قلت وقولك الحق ادعوني أستجب لكم فها نحن يا الله ندعوك بالهداية والثبات والإحسان والإخلاص. يا الله اللهم اغفر لنا جميع ذنوبنا فإنه لا يغفر الذنوب إلا أنت. اللهم إنك عفو تحب العفو فاعف عنا. اللهم اغفر لنا ولوالدينا ولجميع المسلمين والمسلمات الأحياء منهم والأموات. اللهم اهدنا فيمن هديت، وعافنا فيمن عافيت، وتولنا فيمن توليت، وبارك لنا فيما أعطيت، وقنا شر ما قضيت، فإنك تقضي ولا يقضى عليك، تباركت ربنا وتعاليت.
اللهم آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك. وآخر دعوانا أن الحمد لله رب العالمين. والسلام عليكم ورحمة الله وبركاته.